ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ የፉል አሰራር ይዤላችሁ መጥቻለሁ ማለት ነው። እንዴት እንደምሰራው አብረን እናያለን። ቪዲዮውን እስከ መጨረሻ መመልከት አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ደውሉን ተጫኑ። አሁን በቀጥታ ወደ አሰራሩ። እዚህ ጋር ባቄላ አቅርቤያለሁ። በዋናነት ፉሉን ለማዘጋጀት የሚያስፈልገኝ ባቄላ ነው ማለት ነው። የተከካ ባቄላ ይኸው እንደምታዩት ቆሻሻ የወጣለት ንጹህ ባቄላ ነው ያዘጋጀሁት ማለት ነው። አሁን የሚያስፈልገኝን ያህል እቀንሳለሁ ለመመጠን እንዲመቸኝ ማለት ነው። ይኸው ይሄን ያህል ቀነስኩኝ። አሁን ይሄን የቀነስኩትን በደንብ አድርጌ ቆሻሻው እንዲወጣለት ውሃው በደንብ ጽድት ብሎ እስኪመጣልኝ ድረስ አጥቤው ይኸው ተመልሻለሁ። እንደምታዩት በደንብ ጽድት ብሎ ታጥቧል። አሁን እከድነውና ማብሰል እጀምራለሁ ማለት ነው። ይኸው እንደዚህ ውሃው ፍልቅልቅ እያለ በደንብ እየበሰለ ነው ባቄላው። እስኪ በቃው አልበሰለም፣ ይቀረዋል። የተወሰነ ነው የበሰለው ማለት ነው። ጨርሶ ሲበስል ደግሞ እንገናኛለን። ይኸው አሁን ቆንጆ ሆኖ በደንብ በስሏል ባቄላው። ይሄው እንደዚህ ማለት ነው። እዚህ ጋር ደግሞ መጥበሻዬን አዘጋጅቻለሁ። በመቀጠል ዘይት እጨምራለሁ። የሚያስፈልገኝን ያህል ዘይት ሳላበዛ እንደዚህ ጨመርኩኝ። በመቀጠል ሽንኩርት፣ ከዛ ሽንኩርቱን በዘይቱ ጥብስ እያደረግኩኝ አበስለዋለሁ። እንደዚህ ቆንጆ ሆኖ እየበሰለ ነው ሽንኩርቱ። ዘይቱ ጋል ብሎ ስለሆነ የጨመርኩት ሽንኩርቱን ወዲያው ጥብስ ነው የሚለው ዘይቱ ጋል ካለ። በመቀጠል ቲማቲም ጨምራለሁ። የተፈጨ ቲማቲም አንድ ራስ ቲማቲም ነው የተጠቀምኩት ላዘጋጀሁት ባቄላ ተመጣጣኝ እንዲሆንልኝ። ከዛን ቲማቲሙን ደግሞ እያበሰልኩኝ ከሽንኩርቱ ጋር አቁላለዋለሁ። እንደዚህ ቆንጆ ሆኖ በሰለ ቲማቲሙ። በመቀጠል በርበሬ ጨምራለሁ። ግማሽ የሾርባ ማንኪያ አካባቢ ነው የተጠቀምኩት። ከዛም በርበሬውን ደግሞ አቁላለዋለሁ። እንደዚህ በርበሬያችን በተለይ የሚያቃጥል ከሆነ ትንሽ ጊዜ ሰጥተን ብናቁላለው ጥሩ ነው። ይሄው እኔም በደንብ እያቁላላሁት ነው። አሁን ቆንጆ ሆኖ ተቁላላ በርበሬው። በመቀጠል ነጭ ሽንኩርት ጨመርኩኝ። ከዛን እንደዚህ አዋህደዋለሁ። በመቀጠል አንድ የሾርባ ማንኪያ የቲማቲም ድልህ ጨመርኩበት።
እሱንም አዋህደዋለሁ። አሁን ደግሞ ቅመማ ቅመም ጨምራለሁ። አንድ የሻይ ማንኪያ መጠን ፓፕሪካ፣ ቆንዶ በርበሬ፣ ቀረፋና ኮረሪማ እነዚህን ነው የተጠቀምኩት። አሁን ደግሞ ቅመማ ቅመሞቹን አዋህዳለሁ። እንደዚህ በደንብ አዋህጄ የተወሰነ ካንተከተኩት በኋላ ባቄላውን ጨምራለሁ። ከዛን ባቄላውን ደግሞ በደንብ ማዋሃድ ማለት ነው። እንደምታዩት ባቄላው የተወሰነ ይቀረዋል። ከዛን አሁን ከቁሌቱ ጋር ደግሞ የቀረው በደንብ ይበስላል ማለት ነው። መጀመሪያ ጨርሶ በስሎ ከሆነ አሁን የጨመርኩት በኋላ ሲንተከተክና የበለጠ ሲበስል ሽሮ እንዳይሆን ይረዳዋል ማለት ነው። ከዛን እንደዚህ በደንብ አዋሃድኩት። በመቀጠል እሳት ሲነካው የተወሰነ ቂጡ እንዳይዝብኝ የፈላ ውሃ ትንሽ እጨምርበታለሁ። ከዛ እንደዚህ እያደረግኩኝ እያዋሃድኩኝ ማብሰል ነው ማለት ነው። የቀረው ባቄላ በደንብ እስኪበስል ይሄው እንደዚህ ውሃ ትንሽ ጣል እያደረግኩኝ በደንብ አብስየዋለሁ። አሁን በደንብ በስሎ ቆንጆ ሆኗል ማለት ነው። ይኸው እንደዚህ በቂ በስሏል፣ ይበቃዋል። በመቀጠል ጨው ጨምራለሁ። ከዛን ጨውን አዋህደዋለሁ። ይኸው እንደዚህ ቆንጆ ነው የበሰለው ባቄላው፣ ውፍረቱም በጣም አሪፍ ነው። በዚህ መልኩ ሰርቼ ጨረስኩኝ ማለት ነው። አሁን ደግሞ አቀርበዋለሁ። ይኸው እንደዚህ አሁን ለገበታ እያቀረብኩት ነው። ውፍረቱም እንደምታዩት ቆንጆ የፉል ውፍረት ነው ያለው። በጣም ቆንጆ ሆኖ ነው የበሰለው። አሁን ደግሞ ቃሪያና ሽንኩርት እንደዚህ ከጎን አደርግበታለሁ። ደቀቅ ተደርጎ የተከተፈ ቃሪያና ሽንኩርት ሲኖረው ከጎን እንደዚህ ጣል አድርገን በደንብ ያባላናል። ጣዕሙም በጣም ቆንጆ ነው አንድ ላይ ሲሆን ማለት ነው። ከዛን እንደዚህ ከጎን አደረኩበት። ዳቦም እንደዚህ ከጎን አቀረብኩኝ ማለት ነው። በዚህ መልኩ ፉላችን ለመመገብ ዝግጁ ሆኗል ማለት ነው። በጣም ነው የሚጣፍጠው። ይሄንን ይመስላል ማለት ነው የዛሬ የፉል አሰራር። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ እንደተለመደው like፣ share ማድረግ አትርሱ። Like እና share ስታደርጉ እናንተ በቀላሉ ሌሎች ጋር እንዲደርስ እገዛ ታደርጋላችሁ ማለት ነው። አዲስ የሆናችሁም ደግሞ subscribe ማድረግ እንዳትረሱ። የዛሬውን ቪዲዮ እዚህ ጋር በቃው። በቀጣይ ቪዲዮ እስክንገናኝ bye bye።